ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ዳና ተከታታይ የሬዲዮ ትረካ ሰባተኛው ክፍል ላይ ደርሷል። በስድስተኛው ክፍል ላይ እንዳደመጣችሁት ዳና በተለያየ ጊዜ የተቀረጹ የጋሪ ዊንትሮፕ ዘገባዎችን ስትከታተል ቆይታለች። ደግሞም ይጠቅሙኛል ያለቻቸው ሰዎች ጋር ቀጠሮ እያስያዘች ሄዳ አነጋግራቸዋለች። ጀነራል ቡስተር ግን ማስጠንቀቂያም ጭምር ሰጥቷታል። ተከታዩን ክፍል እንደሚከተለው ይቀርባል።
አስተሳሰቡን ልታውኪው ካሰብሽ ራስሽን ከበርካታ ጠላቶች ጋር ልታላትሚው ነው። ትንሽ ምክር ልስጥሽ፣ ችግር ለመፈለግ እንዳትንቀሳቀሽ፣ አለበለዚያ ታገኘዋለሽ። ይህ ቃሌ ነው። ከዚህ ሲኦል እንድትርቅ ያስጠነቅቅሻለሁ። ደህና ዋይ ወይዘሪት ኢቫንስ። ዳና ለጥቂት ጊዜ ትኩር ብላ አየችውና ተነሳች።
በጣም አመሰግናለሁ ጀነራል።
ከቢሮ ተፈትልካ ወጣች። ጃክስቶን ከጀርባዋ እየተቻኮለ ደረሰባት። መውጫውን ላሳይሽ። በመተላለፊያ መንገዱ ላይ ዳና ረጅም አየር ሳበችና በንዴት
ሁልጊዜ እንደዚህ አይነት ሰው ነው
ስትል ጠየቀችው። ጃክስቶን የሐዘኔታ ድምፅ አሰምቶ ይቅርታ ጠይቅሻለሁ፣ ትንሽ ቁጡ ነገር ነው፣ ግን ምንም መጥፎ ነገር ማለቱ አይደለም አላት። ዳና ረጋ ብላ
እውነት ባደረገው ነገር ስሜቴ ተነክቶ ነበር።
ለማንኛውም በጣም አዝናለሁ አለ ጃክስቶን። እናም ወደ ኋላ መመለስ ጀመረ። ዳና የልብሱን እጅጌ ያዘች።
ቆየኝ፣ ከአንተ ጋር መነጋገር እፈልጋለሁ። አሁን 6 ሰዓት ነው። አንድ ቦታ ላይ ምሳ ልንበላ እንችላለን?
ጃክስቶን ወደ ጀነራሉ ቢሮ ገልመጥ ብሎ ተመለከተና እሺ፣ ቮልኮ ኮሎኒያል ካፍቴሪያ አደባባይ ላይ በአንድ ሰዓት ውስጥ እንገናኝ።
ጥሩ፣ አመሰግናለሁ።
ቶሎ አታመስግኝኝ ወይዘሪት ኢቫንስ። ብዙም እንግዳ ካልነበረበት ካፍቴሪያ ሲገባ ዳና እየጠበቀችው ነበር። ጃክስቶን በሩ ላይ ላፍታ ቆሞ ማንም የሚያውቀው ሰው በምግብ ቤቱ አለመኖሩን ካረጋገጠ በኋላ በቀጥታ ወደ ዳና አመራ። ከአንቺ ጋር እየተነጋገርኩ መሆኔን ጀነራል ቡስተር ካወቀ ቂጤን ይቆርጠዋል። ጥሩ ሰው ነው። በከባድና አስተውሎት በሚያሻ ስራ ውስጥ ሲሆን በጣም ጥሩ ስራ ነው የሚሰራው። አመነታና የጋዜጠኝነትን ስራ የሚወድ አይመስለኝም አላት።
ይህን አውቄያለሁ
አለች ዳና ድርቅ ብላ። አንድ ነገር ግልጽ ላደርግልሽ ይገባል ወይዘሪት ኢቫንስ። ይሄ ውይይታችን በጠቅላላ ከቅጂ ውጪ ነው።
ገብቶኛል።
የራሳቸውን ትሪ ያነሱና የሚፈልጉትን ምግብ መረጡ። በድጋሚ ሲቀመጡ ጃክስቶን ስለ ድርጅታችን የተሳሳተ አመለካከት እንዲኖርሽ አልፈልግም። እኛ ጥሩ ሰዎች ነን። ለዚህም ነው በመጀመሪያ ደረጃ በነገር ውስጥ የገባነው። ያልበለጸጉ ሀገሮችን ለመርዳት እየሰራን ነው አላት።
ይህን አደንቃለሁ
ዳና መለሰች። ስለ ቴይለር ዊንትሮፕ ምን ልነግርሽ እችላለሁ?
እስካሁን ድረስ ያገኘሁት ስለ ቅዱስነቱ የሚያወሩ ብቻ ናቸው። መቼም ሰውየው ትንሽም ቢሆን እንከን ሳይኖርበት አይቀርም
አለች ዳና። ይኖርበታል ጃክስቶን አመነ። ጥሩ ጎኖቹን መጀመሪያ ልንገርሽ። ከማውቃቸው ሰዎች ሁሉ የበለጠ ቴይለር ዊንትሮፕ የሰው ልጆችን ተንከባክቧል። ለጥቂት ጊዜ ጸጥ አለ። እውነተኛ እንክብካቤ ማለቴ ነው። የልደት ቀኖችና ጋብቻዎችን እየመዘገበ ይይዝ ነበር። ለሱ የሚሰሩ ሁሉ ያፈቅሩት ነበር።
ንጽህና፣ በጉጉት የተሞላ አእምሮ የነበረው ሲሆን ሁሉንም አይነት ችግሮችን ቀራፊ ነበር። ለሚያደርገው ነገር ሁሉ ጥንቃቄ ይወስድ የነበረ ቢሆንም ከልቡ የቤተሰቡ ሰው ነበር። ሚስቱና ልጆቹን በጣም ያፈቅር ነበር። ንግግሩን አቆመ።
አሉታዊ ጎኑ ምን ነበር?
ስትል ጠየቀችው። ጃክስቶን እያንገራገረ ተናገረ። ቴይለር ዊንትሮፕ ለሴቶች መግነጢስ ነበር። መልከ መልካም፣ ሀብታም፣ ጠንካራና ግርማ ሞገስን የተጎናጸፈ ነበር። ሴቶቹም ይህንን መቋቋም ይከብዳቸው ነበር። ንግግሩን ቀጠለ። ስለዚህ አልፎ አልፎ ከአንዳንዶቻቸው ጋር ይሾልክ ነበር። ትንንሽ ጉዳዮች ነበሩት። ነገር ግን ማናቸውም ቢሆኑ ከቁም ነገር እንዳልያዙ ታረጋግጥልሻለሁ። ሁሉንም በከባድ ምስጢር ነበር የያዛቸው። ቤተሰቡን የሚጎዳ አንዳችም ነገር ለመፈጸም አይደፍርም ነበር።
ሻለቃ ስቶን፣ አንዳቸው እንኳን ቴይለር ዊንትሮፕን ወይንም ቤተሰቡን ለመግደል ምክንያት ይኖራቸዋል ብለህ ማሰብ ትችላለህ?
ጃክስቶን ሹካውን አስቀመጠ። ምን?
አንድ ሰው እንዲያው ታዋቂነትን ለማትረፍ ሲል።
ወይዘሪት ኢቫንስ፣ የዊንትሮፕ ቤተሰቦች ተገድለዋል የሚል ሐሳብ እያቀረብሽ ነው እንዴ?
ጥያቄ እየጠየቅኩህ ነው።
ዳና መለሰች። ጃክስቶን ለጥቂት ጊዜ አሰበና ጭንቅላቱን ወዘወዘ። አይ አለ፣ ስሜት አይሰጥም። ቴይለር ዊንትሮፕ በሕይወት ውስጥ ማንንም ሰው አልጎዳም። ከጓደኞቹ ወይም ከቀረባቸው ሰዎች ጋር ብትነጋገሪ ይህን ትረጃለሽ።
እስካሁን ድረስ ከተረዳሁት ነገር በመነሳት ልንገርህ
አለች ዳና።
ቴይለር ዊንትሮፕ።
ጃክስቶን እጁን አነሳ። ወይዘሪት ኢቫንስ፣ ትንሽ ባወቅኩት ጥሩ ነበር። ከዚህ ሸምቀቆ ቁጥራት ውጪ ለመሆን እየሞከርኩኝ ነው። በዚህ መንገድ ነው የተሻለ ልረዳሽ የምችለው ምን ማለቴ እንደሆነ ካወቅሽ። ዳና ግራ በመጋባት ሁኔታ ተመለከተችው።
በትክክል እርግጠኛ አይደለሁም።
እውነቱን ለመናገር ላንቺ ለራስሽ ስል ይህን ሁሉ ጉዳይ እርግፍ አርገሽ እንድትተዪው እመክርሻለሁ። የማትተዪው ከሆነ ግን ተጠንቀቂ። ተነስቶ ቆመና ሄደ። ዳና በተቀመጠችበት ሆና ስለሰማችው ነገር ማሰብ ጀመረች።
ስለዚህ ቴይለር ዊንትሮፕ ጠላቶች አልነበሩትም። ምናልባት በተሳሳተ አቅጣጫ ተመልክቼው ይሆናል። ይህን ጨካኝ ጠላት ያፈራው ቴይለር ዊንትሮፕ ባይሆንስ? ከልጆቹ አንዱ ቢሆንስ? ወይም ሚስቱስ ብትሆን?
ዳና ከሻለቃ ጃክስቶን ጋር ምሳ ላይ ስላወራችው ነገር ለጄፍ ነገረችው። ጥሩ ነበር። አሁንስ?
የዊንትሮፕ ልጆች ከሚያውቁ ሰዎች ጋር መነጋገር እፈልጋለሁ። ዊንትሮፕ ሃሪየት በርክ ከምትባል ልጅ ጋር ተጫጭቶ ነበር። ለአንድ ዓመት ያህል አንድ ላይ ነበሩ።
ስለ እሱ ማንበቤን አስታውሳለሁ አለ ጄፍ በጥርጣሬ። ፍቅሬ፣ 100 እጅ ከጎንሽ እንደ ቆምኩኝ አረጋግጪ።
እንዴት ጄፍ?
ግን በዚህ ጉዳይ ላይ ስህተተኛ ብትሆኝስ አደጋዎች ይፈጠራሉ? ምን ያህል ነው እዚህ ጉዳይ ላይ ጊዜ የምታባክኝ?
ብዙም አይደለም።
ዳና ቃል ገባች።
ጥቂት ፍተሻዎችን ብቻ አደርጋለሁ።
ሃሪየት በርክ በኖርዝ ዌስት ዋሽንግተን ሁለት ክፍሎች ባሉት አንድ ያማረ አፓርታማ ውስጥ ትኖራለች። ቀጠን ያለች፣ ወርቅማ ጸጉር ያላትና ማራኪ ፈገግታን የተላበሰች ስትሆን ዕድሜዋ በ30ዎቹ መጀመሪያ ላይ ይገኛል።
ልታይኝ ስለፈቀድሽ አመሰግናለሁ
አለች ዳና።
ለምን ላይሽ እንደፈለግኩ በትክክል እርግጠኛ አይደለሁም ወይዘሪት ኢቫንስ። ስለ ፖል እንደሆነ ግን ነግረሽኛል። አዎ።
ዳና ቃላቶቿን በጥንቃቄ መረጠች።
የግል ሕይወትሽን ለማውጣጣት አይደለም። አንቺና ፖል ልትጋቡ ተጫጭታችሁ ነበር። ስለዚህ እሱን ማንም ሰው ከሚያውቀው የበለጠ እንደምታውቂው እርግጠኛ ነኝ።
እንደዚያ ይመስለኛል። ስለ እሱ ትንሽ ተጨማሪ ነገር ማወቅ እፈልጋለሁ። እንዴት ነበር የሚመስለው?
ሃሪየት ለጥቂት ጊዜ ዝምታ ዋጣት። ስትናገር ድምጿ በጣም ቀጭን ነበር።
ፖል ልክ ፈጽሞ እንደማላውቀው አይነት ሰው ነበረ። ለሕይወት ታላቅ ፍቅር ነበረው። ለሌሎች በጣም ሩህሩህና አሳቢ፣ ደግሞ በጣም ቀልደኛና ራሱን የማያኩራራ ነበር። በዚህ ዓለም መኖሩ ታላቅ ነገር ነበር። ጥቅምት ላይ ለመጋባት እቅድ ነበረን።
በድንገት አቆመች።
ፖል በአደጋ ሕይወቱ ስታልፍ የኔም ሕይወት ያበቃለት መስሎኝ ነበረ።
ወደ ዳና ተመለከተችና በዝግታ
አሁንም እንደዛ ነው የሚሰማኝ
አለች።
በጣም አዝናለሁ
አለች ዳና።
ይህንን ጋዜጣ ላይ ማስፈር አልፈልግም፣ ግን እንዳው አንድ የሆነ ጠላት ነበረው? ምናልባት ለመገደል ምክንያት ሊሆን የሚችል።
ሃሪየት አይኖቿ በእንባ እንደተሞሉ ወደ ዳና አፈጠጠች።
መገደል?
ድምጿ የታፈነ መሰለ።
እሱን ብታውቂው ኖሮ ጭራሽ ይህንን ጥያቄ አትጠይቂኝም ነበር።
የዳና ቀጣይ ቃለ መጠይቅ ከስቲቭ ሬክስፎርድ ጋር ነበር። የጁሊ ዊንትሮፕ የእልፍኝ አሽከር ሆኖ የሠራው ይህ ሰው መካከለኛ ዕድሜ ያለውና ምርጥ ምርጥ ልብሶች የሚለብስ የእንግሊዝ ዜግነት ያለው ነው። እንዴት ልረዳሽ ይቻለኛል ወይዘሪት ኢቫንስ?
ስለ ጁሊ ዊንትሮፕ ልጠይቅህ እፈልጋለሁ።
እሺ እመቤቴ።
ለምን ያህል ጊዜ ለእርሷ ሰርተሃል?
ለ4 ዓመት ከ9 ወራት።
እንግዲህ በስራ ላይ ስትቆይ እንዴት ያለች ነበረች?
አንድ ነገር ትዝ እንዳለው አይነት ነገር ፈገግ አለ። ከሚገባው በላይ ደስተኛ ነበረች። በሁሉም መንገድ በጣም ተወዳጅ ነበረች። ስለ አደጋው ዜና ስሰማ ማመን አልቻልኩም ነበር በፍጹም።
ጁሊ ዊንትሮፕ ጠላቶች ነበሯት?
ግንባሩን ቋጠረ። ምን አልሽኝ?
ወዳጅነቷን በድንገት ካቋረጠችው ሰው ጋር ግንኙነት ነበራት? ወይም እሷን አሊያም ቤተሰቧን ሊጎዳ የሚፈልግ ሰው?
ስቲቭ ጭንቅላቱን በዝግታ ነቀነቀ። ወይዘሪት ጁሊ እንደዚያ አይነት ሰው አልነበረችም። ማንንም ሰው አትጎዳም ነበር። በፍጹም በፍጹም። በጊዜዋና በሀብቷ በጣም ደግና ርኅሩህ ነበረች። ሁሉም ሰው ያፈቅራት ነበር። ዳና ለጥቂት ቅጽበት በጥንቃቄ አጠናችው። እንደዚያ ማለቱ ነበር። ሁሉም እንደዚያ ማለታቸው ነበር።
ምን አይነት የሰይጣን ስራ እየሰራሁ ነው?
ዳና ተገረመች። የጆርጅ ታውን የሥነ ጥበብ ቤተ መዘክር ዳይሬክተር የሆነው ሞርጋን ኦርሞንድን የዳና ቃለ መጠይቅ ተረኛ ነበር። ስለ ጋሪ ዊንትሮፕ ልትጠይቅኝ እንደፈለግሽ ተረድቻለሁ።
አዎ፣ ምናልባት።
የእሱ ሞት አስደንጋጭ ነበር። ሀገራችን ከሁሉም ታላቁን የሥነ ጥበብ አፍቃሪዋን አጥታለች።
ሚስተር ኦርሞንድ፣ በስነ ጥበብ ዓለም ውስጥ ታላቅ ፉክክር አለ እንዴ?
ፉክክር?
አንዳንድ ጊዜ ብዙ ሰዎች በአንድ አይነት የስነ ጥበብ ስራ መስክ ተሰማርተውና ጠልቀው ገብተው
እርግጥ አሉ፣ ግን ለሚስተር ዊንትሮፕ ፍጹም አይሰራም። እሱ በጣም ድንቅ የግል ስብስቦች አሉት። እንደገና ደግሞ ለቤተ መዘክሮች ከፍተኛ አስተዋጽኦ አድርጓል። ለዚህ ቤተ መዘክር ብቻ ሳይሆን በመላው ዓለም ላሉት በጠቅላላ። ምኞቱ ለእያንዳንዱ ሰው ትልቅ ስነ ጥበብ ማበርከት ነበር።
ማንኛውም አይነት ጠላት አፍርቶ ከነበረ የምታውቀው ነገር?
ጠላት? የምን ጠላት? በፍጹም በፍጹም በፍጹም። የዳና የመጨረሻ ግንኙነት ለማድሊን ዊንትሮፕ 15 ዓመታት ያህል እንደ ግል አገልጋዩ ሆና ከሰራችው ሮዛሊንድ ሎፔዝ ጋር ነበር። በአሁኑ ወቅት እሷና ባለቤቷ በከፈቱት የመስተንግዶ ንግድ ውስጥ እየሰራች ትገኛለች።
ልታይኝ ፈቃደኛ በመሆንሽ አመሰግናለሁ ወይዘሪት ሎፔዝ
አለች ዳና
ከአንቺ ጋር ስለ ሚድሊን ዊንትሮፕ መነጋገር እፈልጋለሁ። ይቺ ምስኪን ሴት ከማውቃቸው ሰዎች ሁሉ የበለጠ መልካም ሰው ነበረች።
የተፍረከረከ ዘገባ መምሰል እየጀመረ ነው ስትል ዳና አሰበች።
የሞተችበት ዘግናኝ ሁኔታ እጅግ አስፈሪ ነበር። አዎ፣
ዳና ተስማማች።
ለረጅም ጊዜ ከእሷ ጋር ነበርሽ? አዎ እመቤት። የሰራችውን ነገር ሁሉ ታውቂያለሽ? ምናልባት አንድን ሰው ሊያስቀይም የሚችል ወይንም ጠላት ለማፍራት የሚያበቃ ነገር ነበር ታዲያ?
ሮዛሊንድ ሎፔዝ በመገረም ወደ ዳና ተመለከተች።
ጠላት የለም እመቤት፣ ሁሉም ያፈቅራት ነበር። የተፍረከረከ ዘገባ ነው።
ዳና ወሰነች። ወደ ቢሮዋ ለመመለስ በመንገድ ላይ ሳለች ዳና እንዲህ ስትል አሰበች።
ተሳስቼ እንደነበር እገምታለሁ። ምንም እንኳን እንግዳ ነገር ቢሆንም ግድያዎቹ ሁሉ አጋጣሚ መሆን አለባቸው።
ዳና ማት ቤከርን ለማግኘት ወደ ውስጥ ገባች። አቤላስማን ሰላምታ አቀረበችላት።
ታዲያስ ዳና? አቤ ተዘጋጅቶልኛል? አዎ፣ መግባት ትችያለሽ።
ዳና ወደ ቢሮ ስትገባ ማት ቤከር ቀና ብሎ ተመለከታት። ሼርሎክ ሆልምስ ዛሬ እንዴት ነው?
የማይረባ ነገር ነው የኔ ውድ ዋትሰን። ተሳስቼ ነበር። ታሪክ የሚባል ነገር የለም።
የዳና እናት ኤይሊን በማከታተል ተጣራች።
ፍቅሬ ዳና፣ አስደሳች ዜና ይዤልሽ መጥቻለሁ። ምን አገኘሽ ማሚ? ላገባ ነው።
ዳና በመደናገጥ አለቻት።
ምን አዎ፣ ወደ ዌስት ፓርት ከሄክቲክት ጓደኛዬ ልጠይቃት የሄድኩት ጊዜ ነው ከዚህ የሚወደድና የሚፈቀር ልጅ ጋር የተዋወቅኩት። የሚገርም ነው። እኔ ማሚ በጣም ነው ደስ ያለኝ። እሱ እኮ እሱ እንዴት ብዬ ልግለጽልሽ?
እንደ መሽኮርመም ብላ ቀጠለች።
በቃ የሚወደድ ነው። ቆይ ታየዋለሽ፣ አንቺም ትወጂዋለሽ።
ዳና ስርዓት ባለው አነጋገር
እንዴት ነው እድሜው ምን ያህል ይሆናል? ደህና ነው ውዴ፣ እንመጣጠናለን። ስለዚህ እድለኛ ነኝ። ስራ አለው
ብላ ዳና ጠየቀቻት።
አንቺ ደግሞ ልክ እንደ አባቴ ዘለሽ ስራ ላይ ነው። በእርግጥ አለው። ሊያውም ጎበዝ የኢንሹራንስ አሻሻጭ ነው። ስሙም ፒተር ቶምኪንስ ነው። በዌስት ፓርትም ጥሩ የመኖሪያ ቤት አለው። እናም አንቺና ለጄፍ የማሳስባችሁ ነገር ቢኖር መጥታችሁ እንድትተዋወቁት ነው። አትመጡም እንዴ? እንዴታ እንመጣለን እንጂ። አቤት ፒተር እናንተን ለመተዋወቅ በጣም ነው የጓጓው። ዝናችሁንም ለሁሉም ሰው ያወራል። እንዴት ነው ታዲያ እርግጠኛ ናችሁ ትመጣላችሁ? አዎ
አለች ዳና።
ምንም ችግር የለም። እኔም ሆንኩ ከማል ለመምጣት በጣም ነው የጓጓ ነው።
ዳና ከማልን ከትምህርት ቤቱ ስትወስደው
አያትን ታያታለሽ
አለችው።
እንግዲህ ቤተሰብ እየሆንን ነው የኔ ውድ።
አልታወቀኝም አላት ከማል። ዳና ፈገግ በማለት
አልታወቀም አልክ? ትክክል ብለሃል።
ቅዳሜ ማለዳ ላይ ዳናና ከማል ወደ ኮኔክላቲከር በመኪናቸው አቀኑ። ዳና የዌስት ፓርት ጉዞዋን በጉጉት ነበር የምትጠባበቀው።
አይዞህ፣ ለሁላችንም የሚያስደንቅ ነው የሚሆነው
በማለት ከማልን አሳመነችው።
አያቶቻችን የልጅ ልጃቸውን ለማየት በጣም ነው የሚጓጉት። እናም ልጆች እንዲኖራቸው በጣም ይፈልጋሉ። ስለዚህ አንተ ለተወሰነ ጊዜ ከነሱ ጋር መሰንበት ትችላለህ።
ከማል በንዴት አንቺም ከኔ ጋር ትሰነብቻለሽ ሲል ጠየቃት። ዳና እጁን ጨመቅ አደረገችው።
አዎ ካንተው ጋር ሰነብታለሁ
አለችው።
ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ተከታዩን ክፍል ነገ ይዘን እንመጣለን።